እኔ እዚህ ቆሜ የምናገረው ከቀበሮ ጉድጓድ ይዤ የመጣሁት ሪፖርት ስላለ ነው። ይህን ስመጣ እንደዚህ ብያለሁ። እኔን ከእናንተ የሚለየኝ እኔ እዛ መሬት ላይ ነበር፣ ቀበሮ ጉድጓድ ውስጥ ነበር፣ የትግሉ ቀበሮ ጉድጓድ ውስጥ ነበር። ከዛ ይዤላችሁ ሪፖርት እመጣለሁ ነው ያልኩት። ያንን ሪፖርት ነው ለማቅረብ እናንተ ፊት የቆምኩት። ከዛ ይዤላችሁ ከመጣኋቸው ሪፖርቶች መካከል አንዱ የጄኖሳይድ አደጋ ብለናል። እሱም ከዚህ በፊት በነበሩ መድረኮች ላይ ገልጫቸዋለሁ። ያልገለጽኩት እና ለመጀመሪያ ጊዜ የምናገረው ስለ ህሊና እስረኞች ነው። ንጹህ ናቸው። እነ ክርስቲያን ታደለ ንጹህ ናቸው። የእነሱ መታሰርን የበለጠ ግዝፈት የሚሰጠው ደግሞ፣ አደራ ይሄንን በጽሞና እንድታዳምጡ እማጸናችኋለሁ። በጽሞና። የእነሱን እስር የበለጠ የሚያገዝፈው ደግሞ እነዚህ ልጆች ንጹህ ሆነው መታሰራቸው ብቻ ሳይሆን እጃቸውን በደም የታጠቡ ወንጀለኞች፣ እጃቸውን በደም የታጠቡ ወንጀለኞች ለፍርድ ባልቀረቡበት ሁኔታ መታሰራቸው ነው። ለፍርድ አለመቅረባቸው ብቻ አይደለም፣ አለመቅረባቸው ብቻ አይደለም። መንግስት በተለያየ መንገድ ከአቅሙ በላይ ሆኖ ለፍርድ ላያቀርባቸው ይችላል። ሆን ተብሎ፣ ሆን ተብሎ በምርጫ ማለት ነው። መንግስት በምርጫ ነው እነዚህን ወንጀለኞች ለፍርድ ያላቀረበው። በምርጫ ከአቅሙ በላይ ሆኖ አይደለም። ወገኖቻችንን ደም በከንቱ፣ በግፍ ያፈሰሱ ወንጀለኞች ዛሬ ለፍርድ ያልቀረቡት መንግስት ከአቅሙ በላይ ሆኖ አይደለም። መርጦ ነው። አቅም አለው እነዚህ ሰዎች ለፍርድ ለማቅረብ። ወንጀለኞችን ለፍርድ ላለማቅረብ የመረጠ መንግስት ንጹሐንን በግፍ አስሯል። የህሊና እስረኞች አድርጓቸዋል። ይሄ ማንን ንቆ ነው? ማንን ንቆ ነው? እኔና እናንተን ንቆ ነው። ህዝብን ንቆ ነው። ህዝብ ምንም አያደርገኝም ብሎ ነው። ከህዝብ በላይ ጉልበት አለኝ ብሎ ነው። ይሄ መቀጠል አለበት? አይቀጥልም። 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 ይሄን ደግሞ እኔ ቃል እገባላችኋለሁ። አይቀጥልም። አይቀጥልም። ይሄ ዛቻ አይደለም። ጉልበት ስላለን እኛ አሁን የድርጅት ባላደራው ጉልበት ስላለው አይደለም ይሄን የምላችሁ። ግፍ በእውነት ላይ እንደማይነግስ እርግጠኛ ስለሆንኩኝ ነው። ታሪክ ስለሚያስተምረን። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ይሄን ስለዚህ መታገል አለብን፣ ማስታወስ አለብን፣ መርሳት የለብንም። የትግላችን አንዱ መዘውር የህሊና እስረኞች ጉዳይ መሆን አለበት ብዬ አስባለሁ። እንደ ዜጋም ስለ ሀገራችን ስናወራ ሁል ጊዜ የህሊና እስረኞች እየማቀቁ መሆን በእኛ እነሱ በግል የሚታገሉለት መብት የላቸውም። ለሁላችንም መብት ነው የታሰሩት። ለእኔ